ኦርቶዶክሳዊ ጋብቻ ስኬታማ ነው የሚባለው ለመንግስተ እግዚአብሔር ሲያበቃ ነው። ለሚስት ከማንም በላይ ባሏ ሲረዳት ደስታ ነው። እናቷም ከምትረዳት በላይ። ለአንዳንዱ ሰዎች ጋብቻ ማለት የአልጋ በአልጋ መንገድ ህይወት፣ ምንም ነገር የማይገጥመው፣ ሁልጊዜ ሳቅ፣ ሁልጊዜ ደስታ ብቻ ይመስላቸዋል። ቢሆን ጥሩ ነው። እኔ እንደሱ ለማለት አይደለም የፈለጉ፣ አይረዳኝም፣ አትረዳኝም ከሚል ቀውስ ለመውጣት ራስን ማብቃት ያስፈልጋል። ሆድ እየጮኸ ርቦት ማርዬ ሆድዬ ቢባባሉ እኮ የፍቅር ቃል አይሆንም ይሄ። አንዳንዶች ጋብቻን ከመሰረቱም በኋላ የቤተሰብ ጥገኛ የሚሆኑ አሉ። ይሄ ብዙ ችግር ይፈጥራል።
ሚካኤል ኦ ሚካኤል ኦ መተንብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዛሬ እንደ እግዚአብሔር ፈቃድ በቀጣይ የምንማማረው ትምህርታችን ምንድን ነው? ባለፈው ሳምንት ካቆምንበት ነው የምንቀጥለው። እንግዲህ በተደጋጋሚ እንደተናገርን ይሄ ትምህርታችን ሳምንታዊ ትምህርት ነው። በሳምንት አንድ ቀን የሚለቀቅ ትምህርት ነው። ትምህርቱ ሃይማኖታዊ ትምህርት ቢሆንም ስነልቦናዊ እገዛዎችን የሚደረግበት ስለሆነ ይሄን ትምህርት ሁሉም ጋር እንዲዳረስ የበለጠ የቤተክርስቲያን ልጆች ተረድተው በእንዲህ ያለ ስርዓት ራሳቸውን እንዲመሩ ለማገዝ ትምህርቱ ለሁሉ እንዲዳረስ በማድረግ እንድትተባበሩ በዚሁ አጋጣሚ እጠይቃለሁ። ባለፉት ጊዜ የተመለከትነው በኦርቶዶክሳዊ የቅድመ ጋብቻ ዝግጅት፣ ቅድመ ዝግጅት በሚለው ህይወት ላይ በሁለት ከፍለነዋል። ቅድመ ዝግጅቱን የመጀመሪያው ዝግጅት ግላዊ ዝግጅት ነው። ይህም ራስን ማዘጋጀት ነው፣ እጮኛን ከመምረጥ በፊት ያለ ዝግጅት። ሁለተኛ ደግሞ የጋራ ዝግጅት ነው። እጮኛን የትዳር አጋርን ከመረጡ ካገኙ በኋላ የሚኖር የጋራ ዝግጅት ነው። ወደ ሁለተኛው ከመግባታችን በፊት በመጀመሪያው ግላዊ ዝግጅት ላይ ልንዘጋጅባቸው የሚገቡ መሰረታዊ ነጥቦችን ተመልክተናል። ባለፉት ጊዜያት ምን ምን ናቸው? ያለፈውን ትምህርት ወደኋላ ሄዳችሁ እንድትመለከቱ እጠይቃለሁኝ። ለዛሬ ሶስተኛው ግላዊ ዝግጅት ምንድን ነው የሚለው እንመለከታለን። ሶስተኛው ግላዊ ዝግጅት ስነ ልቡናዊ ብስለትን ገንዘብ ማድረግ ነው። ወደ ጋብቻ ህይወት ከመግባት በፊት አንድ ሰው በስነ ልቦናው በሳል ሊሆን ይገባዋል። ስነ ልቦናዊ ብስለት ለነገሮች ያለንን እይታ ያቃናል። ነገሮችን የምንረዳበት፣ የሌላን ሰው ሐሳብ የምንረዳበት፣ የሌላን ሰው ንግግር የምንረዳበት፣ የሌላን ሰው ተግባር የምንረዳበት እይታችን መረዳታችን የተስተካከለ እንዲሆን ቀና እንዲሆን የሚያግዘው ነገር አንዱ ምንድን ነው? ስነ ልቦናዊ ብስለትን ገንዘብ ማድረግ ነው። እንግዲህ ኦርቶዶክሳዊ ጋብቻ መንፈሳዊ ተቋም ነው፣ ግን ምድራዊ መንፈሳዊ ተቋም ነው። በዚህ ዓለም ላይ ስንኖር ያለን መንፈሳዊ ተቋም ነው። በስጋዊ ዓለም ያለ መንፈሳዊ ተቋም ማለት ነው። በሚያልፈው ዓለም ውስጥ ያለ መንፈሳዊ ተቋም ነው። በዚህ በሚያልፈው በስጋዊ በምድራዊ ዓለም ውስጥ ደግሞ የምንመሰርተው ተቋም ውጣ ውረድ አለው። ዓለም ያላት ነገር አለው፣ ውጣ ውረድ አለው። መከራዎችን፣ ችግሮችን፣ ማግኘትን፣ ማጣትን፣ ደስታን፣ ሐዘንን፣ ውስብስብ ነገሮችን ያጋጥማል። እነዚህ ሁሉ ነገሮችን በኦርቶዶክሳዊ እይታ መረዳትና መፍትሄ መስጠትን የሚያስችለው ስነልቦናዊ ብስለት ሲኖረን ነው። ኦርቶዶክሳዊ ስነልቦናዊ ብስለት ያስፈልጋል። ስነልቦናችንን ማሳደግ፣ በሳል መሆን፣ ነገሮችን የምናይበት እይታችን ሌሎች ስጋውያን፣ ምድራውያን ኦርቶዶክሳዊ መረዳት የሌላቸው ሰዎች ከሚያዩት እይታ በተለየ ማየት ያስፈልጋል፣ መረዳት ያስፈልጋል። ይሄ ብስለትን አስቀድሞ ገንዘብ ማድረግ ባል ሚስቱን እንዲረዳ፣ ሚስት ባሏን እንድትረዳ ያግዛቸዋል። እንግዲህ ትዳር የሚመሰርቱ አካላት በተለያየ ቤተሰብ፣ በተለያየ ማህበረሰብ፣ በተለያየ አስተዳደግ ባህል፣ በተለያየ የእውቀት ደረጃ፣ በተለያየ ብስለት ውስጥ ያሉ ሰዎች ናቸው። እነዚህ ናቸው የጋራ አንድነትን የሚመሰርቱት፣ የጋራ ማንነትን የሚመሰርቱት። እነዚህ ሰዎች ደግሞ የሚያመጧቸው ልጆች የእነርሱን ማንነት ደግሞ ይዘው ይመጣሉ። ልጆቻቸው የእነርሱ ማንነት እንዲኖራቸው ባል ሚስት የጋራ ማንነት እንዲኖራቸው ያስፈልጋል። የጋራ ማንነትን ለማምጣት ደግሞ የሚያግዘው ትልቁ ነገር ስነ ልቦናዊ ብስለት ነው። የጋራ ብስለትን፣ የጋራ ውህደትን ሚስት ባልን በመረዳት፣ ባል ሚስትን በመረዳት በመረዳት የሚያመጡት የጋራ ማንነት አላቸው። የሚገልጹ አስቀድሞ ያልነበራቸው፣ በግላዊ ነገራቸው ያልነበራቸው፣ አሁን ግን የሚሰሩት የጋራ ማንነት አላቸው። ይህን ለማምጣትና ለመረዳት ስነ ልቦናዊ ብስለት ያስፈልጋል። አለበለዚያ ምን ይመጣል? መሸነፍ ይመስላቸዋል። ባል ሚስትን አለመረዳት ወይም የእሷን ሀሳብ ተረድቶ ለተሻለው ነገር ራሱን ማብቃት ውድቀት የሚመስለው፣ ሚስት ባሏን አለመረዳት፣ አለመቀበል፣ የእርሱን ሀሳብ የእርሱን መረዳት መተግበር መሸነፍ፣ ውድቀት የሚመስላት የሚያዩበት እይታ የተበላሸ ሲሆን ነው። አእምሯዊ ብስለት ሲጎድል ነው። ስለዚህ አስቀድሞ ራስን በዚህ ማብቃት ያስፈልጋል። ይሄ ብቃት እንዴት ነው የሚመጣው? ይሄ ብቃት የሚመጣው አንደኛ ከእድሜ ነው፣ ሁለተኛ ከትምህርት ነው፣ ሶስተኛ ልምድ ካላቸው ሰዎች ልምድ ከመውሰድ ነው። በጎ ልምድ፣ ልምድ ሁሉ ልምድ አይደለም። መጥፎ ልምድ አለ፣ የማይጠቅም ልምድ አለ፣ ለውድቀት የሚዳርግ ልምድ አለ። ስለዚህ ልምድ የምንለው ለእድገት የሚያግዝ ወደ ስኬት የሚያደርስ፣ ያው ስኬት ግላዊ ነው። በእርግጥ ስኬት ሲባል ግብ ነው፣ መድረሻ ነው። አንድ ሰው ስኬታማ ነኝ የሚለው ያስቀመጠው ግብ ጋር ሲደርስ ነው። ኦርቶዶክሳዊ ጋብቻ ስኬታማ ነው የሚባለው ለመንግስተ እግዚአብሔር ሲያበቃ ነው። ስኬት የሚባለው ግላዊ ስለሆነ ማለት ነው። ሰው በትምህርቱ ውጤታማ ልሁን ብሎ ሲያስብ ዓላማው በትምህርት ደረጃ ትልቅ ደረጃ መድረስ ሲሆን ስኬታማ ነው የሚባለው እዛ ደረጃ ላይ መድረሱ ነው። ስለዚህ ይሄንን ውጤት ለማምጣት የጋራ ነገር እንዲኖራቸው ኦርቶዶክሳዊ እይታቸው የተስተካከለ እንዲሆን ስነ ልቦናዊ ብስለት ያስፈልጋቸዋል። ሁሉንም በልክና በአግባቡ መዝኖ መወሰንና ማለፍ የሚያስችለው ስነ ልቦናዊ ብስለት ሲኖር ነው። ሁሉንም በልኩ በአግባቡ፣ ሁሉንም ስንል ደስታም አለ፣ ሐዘንም አለ። ሁሉም በልክ መሆን አለበት። ሁሉ በልክ በአግባብ መሆን አለበት። ደስታም ከልክ በላይ ሲሆን፣ ሐዘንም ከልክ በላይ ሲሆን ሁለቱም ይጎዳሉ። ሁለቱም ይጎዳሉ። ከልክ በውጭ ናቸውና ልክ አለው ሁሉም ሰው። ስለዚህ ልክን ጠብቆ ለመኖር ስነ ልቦናዊ ብስለት ያስፈልጋል። ለመገነዛዘብ፣ ለመግባባት፣ ለመረዳዳት እርሱ እርሷን ከመናገሯ በፊት ሐሳቧን ለመረዳት እርሷም ደግሞ እርሱን ለመረዳት ከማንም የተሻለ በትዳር ውስጥ አንዱ ደስታን የሚሰጠው ነገር ይሄ ነው። ለባል ከማንም በላይ ሚስቱ ስትረዳው ትልቅ ደስታ ነው። ለሚስት ከማንም በላይ ባሏ ሲረዳት ደስታ ነው። እናቷም ከምትረዳት በላይ አባቷም ከሚረዳት በላይ ባሏ ሲረዳት ደስታን ታገኛለች። ባልም እንደዛው ማንም ሰው ከሚረዳው በላይ ሚስቱ ስትረዳው ደስታን ያገኛል። ይሄ መረዳት እንዲመጣ ስነ ልቦናዊ ብስለት ያስፈልጋል። ይሄ ስነ ልቦናዊ ብስለት ከሌለ ግን ተመሳሳይ ቋንቋ እየተነጋገሩ መግባባት የሚቸግራቸው ሰዎች አሉ። ተመሳሳይ ቋንቋ እየተነጋገሩ ለምሳሌ ከውጭ ስራ ውሎ ወደ ቤት ሲገባ እንደምን ዋልሽ ቢላት ምን ማለት ነው? በአማርኛ ቋንቋ እንደምን ዋልሽ ማለት ውሎሽ ምን ይመስላል? ምን ገጠመሽ? መልካም ነገር ገጠመሽ ወይስ መጥፎ ብሎ መጠየቅ ነው። ምን ለማለት ፈልገህ ነው? ምን አስበህ ነው? ከኋላ ደግሞ ምን ይዘህ ነው? ምን ልታደርገኝ ፈልገህ ነው? የሚል ተገቢ ያልሆኑ ምርምር ውስጥ የሚከት ከሆነ እንኳን ለባልና ለሚስት ሌላ ማህበራዊ ጉዳይ አስቸጋሪ ይሆናል። ሁልጊዜም በውይይታቸው እኔ እንደሱ ለማለት አይደለም የፈለጉ አይረዳኝም፣ አትረዳኝም ከሚል ቀውስ ለመውጣት ራስን ማብቃት ያስፈልጋል። ስለዚህ ሚስቱን ለመረዳት ባሏን ለመረዳት መረዳት በብዙ ነገር ነው። በስሜት፣ በሐሳብ፣ በፍላጎት ለመረዳት፣ ሐዘኗን ለመረዳት ሳትነግረው፣ ጭንቀቷን ለመረዳት፣ እርሷም እንደዚሁ ደስታውን ለመረዳት ጭንቀቱን ለመረዳት ቀድሞ መብሰል ያስፈልጋል። ነገሮችን የሚያዩበት እይታቸው የተስተካከለ መሆን አለበት። ይሄ በሌላው ማህበራዊ ህይወታችን እጅግ የሚጠቅመን ነው። ያንን ብቃት ለማምጣት ቅድም እንዳሉ መጽሐፍትን ማንበብ፣ ልምድ ካላቸው ሰዎች ልምድ መውሰድ፣ ራስን ለማብቃት መትጋት፣ ነገሮችን የምናይበትን እይታችን አእምሯችንን በሳል ለማድረግ ራስን ማዘጋጀት ያስፈልጋል። በውጣ ውረድ ውስጥ የሚገጥሙን ነገሮች በአግባቡ ስብራት ሳይገጥመን፣ ተስፋ መቁረጡ ሳንደርስ በቀጥታ በሚገጥሙት ነገሮች ውጣ ውረድ ውስጥ ጨለማ ብቻ የሚመለከት አለ ሰው። ጨለማ ከዚህ በኋላ ምንም ነገር የለኝም ብሎ የሚያስብ ሰው። ስነ ልቦናዊ ብስለት ካለ ግን ያ ጨለማ እንደሚያልፍ ብርሃን መልሶ እንደሚመጣ ያውቃል፣ ይረዳል። ስለዚህ ያ ጨለማ እስኪያልፍ ድረስ እንዴት ነው ታግሶ ማለፍ ያለበት? እንዴት ነው ማለፍ ያለባቸው? ይህንን ለማምጣት በግላዊ ሕይወታቸው እዚህ ብስለት ላይ መድረስ አለባቸው። አስቡት፣ ሁለቱም በዚህ ብስለት ያሉ ሲሆኑ አብረው ለመኖር አይቸገሩም። ካልሆነ ነገር ይቸገራሉ፣ መግባባቱ ይጠፋል። ሶስተኛው መሰረታዊ ነገር ይሄ ነው። አራተኛው መሰረታዊ ዝግጅት በግላዊ ዝግጅት የሚያስፈልገው በቅድመ ጋብቻ ሕይወት አካላዊ ብስለትን ገንዘብ ማድረግ ነው። አካላዊ ብስለት ይሄ ብዙ ገፍተን የምንነጋገርበት አይደለም። ለአካለ መጠን መድረስ ማለት ነው። ጋብቻ ለአካለ መጠን መድረስ የእድሜ ጉዳይ ነው። እንግዲህ አንድ ጋብቻን ለመመስረት እንደ ማህበረሰቡ እንደ ሃይማኖት ሕግ የእድሜ ገደብ አለ። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ፍትሐ ነገሥት አንቀጽ 24 ቁጥር 883 ላይ አባቶች ቀድሞ በሰሩት ሕግ ወንድ ልጅ ለአቅመ አዳም ሴት ልጅ ደግሞ ለአቅመ ሔዋን ደረሱ የሚባልበትን የእድሜ መጠን ለጋብቻ ደርሰዋል ብለው የሚታሰብበትን የእድሜ መጠን አስቀምጠዋል። አካላዊ ብቃት የሚባለው ያ ነው። በቃ አካላዊ ብቃት ለጋብቻ የሚደርሱበት የአካል የእድሜ ደረጃ ማለት ነው። እንግዲህ ፍትሐ ነገሥቱ የሚለው ወንድ 20 ዓመት ሴት ልጅ ደግሞ የወንዶች አካለ መጠን ፍጻሜ 20 ዓመት ያም ባይሆን 25 ዓመት፣ የሴቶች 12 ዓመት ያም ባይሆን ደግሞ 15 ዓመት ነው ይላል። ከዚህ እድሜ ጀምሮ ብቁ ናቸው ይላል። ይሄ ማለት ግን ከዚህ እድሜ በፊት ሊሟሉ የሚገባቸው መሰረታዊ ነገሮች መሟላት አለባቸው። እንግዲህ አእምሯዊ ብስለትን የሚያመጣው አንዱ ትምህርት ነው ብለናል። ትምህርትን ደግሞ በእድሜ 12 ዓመት ላይ ትምህርት ጨርሶ አይቀመጥም። አንድ ሰው 15 ዓመት ላይ ትምህርቱን ጨርሶ አጠናቆ አይቀመጥም። ቢያንስ አእምሯዊ ብስለቱን የሚያመጣበት የትምህርት ደረጃ የሚደርስበት የእድሜ ደረጃ አለ። የእድሜ ደረጃ አለ። ያንን የእድሜ ደረጃ መጠበቅ ያስፈልጋል። አካላዊ ብቃታችን የእድሜ ብስለትንም የሚያመጣ ስለሆነ ማለት ነው። የእድሜ ልዩነቱ ወንዱ ከፍ ያለበት ሴቷ ደግሞ አነስተኛ የሆነበትን ስንመለከት በዚህ እድሜያቸው ስነ ልቦናዊ ብስለታቸውም የተመጣጠነ መሆኑን ያመላክታል። አንዳንዶች ስለ ሴቶች እኩልነት ያወራሉ። ሴቶች በእድሜ አነስተኛ ሆነው ወንዱ ከፍ ያለውን የሚረዳውን ነገር ይረዱታል። ይሄ ተፈጥሯዊ ጸጋ የሰጣት ነው። ወንድ ልጅ በ25 ዓመቱ የሚረዳውን እሷ በ15 ዓመቷ ትረዳለች ማለት እኮ ነው። የ25 ዓመትና የ15 ዓመቱ ነው ትዳር እንኳን የሚመሰርቱ ማለት ነው። በአብዛኛው በእኛ ማህበረሰብም ይሄው ሃይማኖታዊ ሕግ ይዞ ወንዱ እድሜው ከፍ ያለ ሴቷ ከሱ አነስ ያለች ሆና ነው ጋብቻ የሚመሰርቱት። በአብዛኛው ነው ያለነው እንጂ ግዴታ ነው እያለን አይደለም ያለነው። በአብዛኛው ያ የመሆኑ አንዱ ነገር በዛ እድሜ እሱ የሚረዳውን እሷ ደግሞ አነስተኛ በሆነ እድሜዋ መረዳት ይቻላል፣ ትረዳለች፣ መግባባት ይቻላል። ይሄ ተፈጥሯዊ ጸጋ አላት ሴት ልጅ። ቤተክርስቲያን ስለ ሴቶች ጸጋ ይህን ታስተምራለች። ስለዚህ ይሄ መረዳዳቱ በዚህ እድሜ ደረጃቸውም ሊመጣ ይችላል። አካላዊ ብቃትም አካላዊ ሁኔታቸው ቀጣይ በትዳር ውስጥ ላለው ሩካቤ ልጅ መውለድ ብቁ ያደርጋቸዋል ማለት ነው። ብቁ ያደርጋቸዋል። ይሄ ሳይደርስ ግን ጋብቻ ቢመሰረት አካላዊ ብቃት የለምና የጤና መታወክም ሌሎችም ችግሮችን ያመጣል። ስለዚህ ያ እንዳይሆን በቅድመ ጋብቻ ሕይወት እድሜ ለዚህ የደረሰ ነው ወይ? ሰዎች ስላደረጉ ወይም በስሜት ተነድቶ፣ አንዳንዶች ደግሞ ባለመረዳት ያለ እድሜ በትንሽነት እድሜያቸው ለተለያዩ ነገሮች ሱሰኞች ሆነው ከቤተሰብ ተጣልተው በብዙ ነገር ባክነው የሚቀሩ አሉ። አዎ፣ ልንረዳቸው ነው የሚገባው፣ ልንረዳቸው ነው የሚገባው። እነዚህን ሰዎች ልናግዛቸው ነው የሚገባው፣ ልንፈርድባቸው አይገባም። እነዛን ሰዎች ማገዝ ያስፈልገናል። በዛ ሰዓት የሚፈጠሩ ነገሮች ለብዙ ቀውስ የሚዳረጉ አሉ። ያ እንዳይሆን ወላጆችም ልጆችን በአግባብ ማሳደግ፣ ልጆችን መጠበቅ፣ ልጆችም በሃይማኖታዊ ትምህርት ራስን ጠብቆ በማደግ እንዲህ ካለ ውድቀት ራስን መጠበቅ ያስፈልጋል ማለት ነው። ራስን መጠበቅ ያስፈልጋል። ስለዚህ ይሄ አካላዊ ብስለት የምንለው የእድሜ ደረጃ መድረስ፣ ለጋብቻ ብቁ መሆን፣ ጋብቻን ለመመስረት የሚያስችል እድሜ ላይ መድረስ ማለት ነው።
በግል እዛ ላይ መድረስ ያስፈልጋል። አራተኛው ይሄ ነው። አምስተኛው በቅድመ ጋብቻ ህይወት ግላዊ ዝግጅት የምንለው ራስን ማዘጋጀት የምንለው የስሜት ብስለትን ገንዘብ ማድረግ ነው። ስሜት እንደ ስሙ ስሜት ነው ይባላል። እንግዲህ ያው ስሜት ተለዋዋጭ ነው። የረሃብ ስሜት በበሉ ሰዓት የለም። የጥጋብ ስሜት በረሃብ ሰዓት የለም። ስሜት ተለዋዋጭ ነው። ይሄ ተለዋዋጭ የሆነውን በማንኛውም ሰው ውስጥ ያለውን ነገር በሳል በሆነ ነገር ለመቆጣጠር፣ ለመያዝ፣ ለመምራት ስሜታዊ ብስለት ያስፈልጋል። ችኩል ላለመሆን ስሜታዊ ብስለት ማለት ምንድን ነው? የተረጋጋ ነገሮችን አመዛዝኖ የሚወስን። ከዚህ በፊት በነበረው ትምህርታችን ብለናል። ቸኩሎ ያገባ ሲረጋጋ ይጸጸታል ይባላል። ተረጋግቶ እንዳይጸጸት ተረጋግቶ የሚወስን ማለት ነው። ተረጋግቶ ወደ ጋብቻም። ስለዚህ አንድ ሰው ስሜታዊ ነው ሲባል የማያስተውል ችኩል ነው ማለት ነው። በቃ ነገሮችን ግራ ቀኝ ሳይመለከት መልካም አጋጣሚውንና ደግሞ ተቃራኒ የሆኑትን ነገሮች ሳይመለከት እንዲሁ ዝም ብሎ በግብታዊነት የሚወስን ማለት ነው። በግብታዊነት የሚወስን ሰው ስሜታዊ ነው። ስሜታዊ ከመሆን የወጣ ሰው ደግሞ የስሜት ብስለት ደረጃ የደረሰ ይባላል። የስሜት ብስለትን ገንዘብ ያደረገ ሰው ሕይወትን በማስተዋል መምራት እና ሌላውን አካል መረዳት ይችላል። የስሜት ብስለት ላይ የደረሰ ሰው ሕይወቱን በማስተዋል ይመራል። በማስተዋል ስላሰኘው ብቻ አያደርግም፣ ስላስፈለገው ብቻ አያደርግም። ለምን የሚለውን ነገር ይመልሳል። ስላስፈለገው ብቻ ሳይሆን ጥቅሙን፣ ጉዳቱን ያመዛዝናል። በችኮላ አይወስንም፣ ተረጋግቶ ይወስናል። ሌላውንም አካል ይረዳል፣ የትዳር አጋሩን ከምንም በላይ። የስሜት ብስለት አለ ሰው ሌላውን የመረዳት አቅም ይኖረዋል። የስሜት ብስለትን ገንዘብ ያደረገ ሰው ደስታንም ሐዘንንም መግባባትንም መጋጨትንም ማግኘትንም ማጣትንም ተረጋግቶ ማለፍ ይችላል። ትዳር ይሄ ነው አለው። እነዚህ ነገሮች አሁን ለአንዳንዱ ሰዎች ጋብቻ ማለት የአልጋ በአልጋ መንገድ ህይወት፣ ምንም ነገር የማይገጥመው፣ ሁልጊዜ ሳቅ፣ ሁልጊዜ ደስታ፣ ሁልጊዜ ጥጋብ፣ ሁልጊዜ ማግኘት ብቻ ይመስላቸዋል። ቢሆን ጥሩ ነው። ዓለም ግን እንደዚህ አይደለችም። ዓለም እንደዚህ አይደለችም። ስለዚህ የምንኖርባትን ዓለም ተገንዝበን ያሉት ነገሮች ሁሉ ይፈራረቃሉ በትዳር ውስጥ። እነዛን ነገሮች ሁሉ በአግባቡ ተረድቶ ተረጋግቶ ለማለፍ የስሜት ብስለት ያስፈልጋል። እነዚህ መሰረታዊ ነገሮች ናቸው። የመጨረሻው ለዚህ ትምህርታችን ግላዊ ዝግጅት የምንለው ምንድን ነው? ኢኮኖሚያዊ ብስለትን ገንዘብ ማድረግ ነው። ስድስተኛው ነጥባችን ማለት ነው። በኢኮኖሚ ራስን ማሳደግ፣ ብቁ መሆን። ኦርቶዶክሳዊ ጋብቻ በምድር ያለ መንፈሳዊ ተቋም ነው። መንፈሳዊ ተቋም ሲመሰረት ደግሞ የሚያስፈልጉት ቁሳዊ ነገሮች አሉ። ምድራዊ ተቋም እየመሰረትን ነው። በምድር ያለ መንፈሳዊ ተቋም የሚያስፈልጉት ቁሳዊ ነገሮች አሉ። ስለዚህ ወደ ጋብቻ የሚገባ ሰው ቢያንስ እነዛን መሰረታዊ ቁሳዊ ነገሮችን ለማሟላት ዝግጁ መሆን አለበት፣ ብቁ መሆን አለበት። እንደ አቅሙ ስራ መስራት አለበት። ተማሪ ከሆነ ትምህርቱን መጨረስ አለበት። ይሄ ትምህርቱን መጨረስ ስነ ልቦናዊ ብስለትንም ስሜታዊ ብስለትንም ያመጣል፣ አካላዊ ብቃትንም ያመጣል። በዛው ደግሞ ኢኮኖሚያዊ ብስለትን ለማምጣት ያግዛል። ስለዚህ በተሰማራበት ላይ ጠንካራ ሆኖ የሚሰራ የሚተጋ ህይወትን ለማለፍ ጠንካራ መሆን መስራት ያስፈልጋል። አንዳንዶች ትዳርን አንዱ ጋር ተጠግተው ለማለፍ ብቻ የሚመሰርቱት አሉ። ይሄ ጥገኝነት አስቸጋሪ ነው፣ አስቸጋሪ ነው የሚሆነው። በነገ ህይወት ላይ ከባባድ ፈተናዎችን ያመጣል። ሁኔታዎች እስካልገደቡ ድረስ የሚገድቡ ሁኔታዎች አሉ። የጤና ችግር ለምሳሌ ወጥቶ መስራት የማይችል ከሆነ ሌላኛው ከሰራ ይሄ ምንም አይደለም፣ አንድ አካል ናቸውና ሌላው ሰርቶ ማምጣቱ ምንም የሚጎድለው ነገር የለም። በቀድሞ ጊዜ በነበረው እኮ በግብርና ህይወት ገበሬው ያርሳል፣ እርሷ ደግሞ ለግብርና ላለው ባሏ ምግብ ሰርታ ወስዳ ታቀርባለች። ቤት ደግሞ ልጆቿን በአግባቡ ታሳድጋለች። ሁለቱም ኃላፊነት እየተወጡ ነው፣ እየሰሩ ነው ያሉት። ያለ ስራ የተቀመጠ የለም። ስለዚህ ኃላፊነታቸውን በአግባቡ በመወጣት ኑሯቸውን መምራት ከቻሉ ችግር የለም። ብዙ ጊዜ መሰረታዊ ነገሮችን ሳያሟሉ ቢያንስ ቢያንስ ወደ ጋብቻ ለመግባት ቀለበት መግዛት አለባቸው። ቢያንስ ቢያንስ የሚኖሩበት ቤት ያስፈልጋቸዋል። ሆድ እየጮኸ ርቦት ማርዬ ሆድዬ ቢባባሉ እኮ የፍቅር ቃል አይሆንም። ይሄ ከባልዬ የሚመጣው ሀኒዬ ማርዬ የሚለው ቃል በሚጣፍጥ መልክ ጆሮዋ ውስጥ እንዲገባ መጀመሪያ ሆዷ ረሃቡን ማስታገስ አለበት። ከእርሷ የሚመጣው የፍቅር ቃል እርሱም ጋር በጆሮ ገብቶ ስሜቱን እንዲያነቃቃ፣ ለመልካም ነገር እንዲያነሳሳው፣ የፍቅር ሕይወታቸውን እንዲያስተሳስር መጀመሪያ አስፈላጊ ነገሮችን ማሟላት አለባቸው። እንግዲህ ይሄ የድሮ የጥንት የሕፃንነት ትምህርታችን ነው። መሰረታዊ ለሰው የሚያስፈልጉ ነገሮች የተባሉትን ነገሮች ለማሟላት ራሳቸውን ማብቃት አለባቸው። አንዳንዶች ጋብቻን ከመሰረቱም በኋላ የቤተሰብ ጥገኛ የሚሆኑ አሉ። ለምን ሲባሉ ቤት ለመከራየት አንችልም፣ ወጥተን መኖር አንችልም። ይሄ ብዙ ችግር ይፈጥራል። ይሄ ችግር ይፈጥራል። ከገጠመኝ ነገሮች አንዱ ቤተሰብ አከራይቶት ሲኖር የነበረውን ቤት አስለቅቀው እነሱ ገብተውበት የሚኖሩ፣ እዛ መኖራቸው ብቻ ሳይሆን ደግሞ የእናት አባታቸው ጓዳ ጓዳቸው ሆኖ፣ እናት አባታቸው ቤት ያለው እንጀራ እንጀራቸው፣ እናት አባታቸው ቤት ያለው ወጥ ወጣቸው ሆኖ እዛ አብረው እየበሉ አብረው እየጠጡ የራሳቸው ነገር የሌላቸው፣ ከሆነ ጊዜ በኋላ አባወራ መሆኑ ትዝ ያለው፣ እንዴ እኔም እኮ አባወራ ነኝ፣ ለምንድን ነው እኔ ቤት እንጀራ የማይጋገረው? ለምንድን ነው እኔ ቤት ወጥ የማይሰራው? የሚስቱ ቤተሰብ ነበር የገባውና ይሄ ለግጭት የሚዳርጋቸው። ቢያንስ ግን ሁለቱም እየሰሩ ከሆነ እንደ አቅማቸው ተቋሙን ለመምራት ራሳቸውን ማዘጋጀት አለባቸው። እንደ አቅም። አዎ፣ ተቋም የሚመራው እንደ አቅም ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። እንደ አቅማቸው ራሳቸውን ለማሳደግ መትጋት አለባቸው። ከመጀመሪያው ደግሞ ተዘጋጅተው መግባት አለባቸው። የፍቅር ስሜት ብቻ ተቋሙን አይመራውም። መሰረታዊ መሟላት የሚገባቸውን የቤት እቃዎችን በቀጣይነት እንደ አቅም ኑሮን ለመምራት የሚያስችል ዝግጅትን መዘጋጀት አለባቸው፣ ወንዱም ሴቱም። ይህን ዝግጅት አድርገው ከገቡ ትዳራቸው የተቃና ይሆናል። ትዳር በቤተሰብ ጓዳ አይመራም፣ በራስ ጓዳ እንጂ። ያንን ለማድረግ በኢኮኖሚ ራስን ለማሳደግ ቅድመ ጋብቻ ራስን በዚህ ብቁ ለማድረግ መስራት መትጋት ያስፈልጋል። እነዚህ እስካሁን ድረስ ያነሳናቸው እስከ ዛሬ ድረስ የተማርናቸው ትምህርቶች በኦርቶዶክሳዊ የጋብቻ ሕይወት በቅድመ ጋብቻ ዝግጅት ላይ ልንዘጋጅ የሚገባቸው ግላዊ ዝግጅቶች ናቸው። በተከታታይነት እስከ ዛሬ ድረስ የተመለከትናቸው። እንደ እግዚአብሔር ፈቃድ በቀጣይ ትምህርታችን የጋራ ዝግጅቶች ደግሞ ምንድን ናቸው የሚለውን ነገር ከማየታችን በፊት እውነተኛ የትዳር አጋሬን እንዴት ልወቅ? መሰረታዊ ጥያቄ ነው። ማንን ላግባ? የኔ በመሆኗን በምን አውቃለሁ? እርሱ የኔ መሆኑን በምን አውቃለሁ? እውነተኛ የእግዚአብሔር ስጦታ ለመሆኑ ወይም ለመሆኗ ማረጋገጫዬ ምንድን ነው የሚለውን ጥያቄ መሰረት አድርገን እንማማራለን። እግዚአብሔር የቀጠሮ ሰዎች ይበለን። ያስተማረን አምላካችን እግዚአብሔር ክብር ምስጋና ይድረሰው። ይቆየን።
ሰአለነ ቅዱስ